ቤዝ ደህና ነሽ አይደል? ትናንትና ከጠጣሽው መጠጥ ጋር ተቀላቅሎ የወሰድሽው መድኃኒት አለ እንዴ? ወይስ ደግሞ የሆነ ነገር ጭንቅላትሽን መቶሻል?
ቤዛና ሉሊት ከተኙበት ሲነሱ ትላንትና እንደጠጡና እንደሰከሩ ትዝ ሲላቸው፣ እናም ቤዛ ካሁን በኋላ እኔ ባልሆነ ለእኔ ባልሆነ ያልሆነ ነገር ጊዜን አላጠፋም። ስለዚህ ተነስቼ ራሴን ጠብቄ በቃ በራሴ ብዙ ሰዎች የኔ የሆኑ ሰዎች ሁሉ አጥቻቸዋለሁ በራሴ ጸባይ። ስለዚህ ወደ ራሴ መመለስ አለብኝ ካሁን በኋላ ብላ ትላለች ማለት ነው። እና ሉሊትም እንዴተኛችን ነበረ። አረ ነው እንዴ? እና ምን አስበሽ ነው? ምን አይነት ቅመም ቀመመሽ ነው ስትላትም ነበረ። አረ እኔ ምንም ነገር አላሰብኩም፣ እንዲሁ ዝም ብዬ ነው። በቃ ካሁን በኋላ እኔ ለእኔ ያልሆነ ነገር እኔ እኮ እድሜ ሴት ነኝ፣ ስለዚህ ባልሆነ ጊዜ አላጠፋም ብላ ልብሷን ለባብሳ ወደ ታች ትወርድና ሉሊት እንዲሁም ከላይ እንደተኛች ነው ጥላት የመጣችው ማለት ነው። እና መታች ገኒና ጽዮን እነ ናታና ኤፍራታ ወጥተው እንደሄዱ እነሱም የተጨነቁ ነበረ። ስልክም ሲደውልላቸው አያነሱም። በዛ ጉዳይ የተጨነቁ። እሺ ሰላም፣ እንዴት አደራችሁ? ምነው ቁርስ ተበላ እንዴ እያለች ስትመጣ ገኒም ሳቀራረችና ይቅርታ አለችና ከዛም በኋላ ምን አስበሽ ነው? ምንድን ነው ደስተኛ ትመስያለሽ አለቻት። ሳቅትልና አይ ገንዬ ምንም አላሰብኩም። ለነገሩ ይሄ ጥያቄ ከአንቺ ቢጠየቅ ምንም አይደለም፣ ምክንያቱም አንድ ቀን ምኔ ጥሩ ነገር ሳስብ አይተሽኝ አታቂም ትላለች ፈገግ እያለች። የሰው ልጅ አይደለው የሰው ልጅ ደግሞ ይቀየራል፣ ደግሞም እናንተ ብታግዙኝ በደንብ እቀየራለሁ ብላ ትላታለች። ብድግ አድርጋ ቤዝ አሁን አንቺ ስታስቢ ያንቺን ጨዋታ የምንቀልድበት ጊዜ ላይ አይደለንም። አሁን ከምትዩ በላይ በጣም ጭንቀት ውስጥ ነን። ስለዚህ ይህንን ቀልድሽን ወደዛ በይ፣ እኛ ጭንቀት ውስጥ ነን ትላታለች ማለት ነው። ጽዮንም አላመነቻትም። እንዲሁም አሁንም ፈገግ እያለች ምን ሆነሽ ነው? አንቺም እኮ በዚህ መንገድ አልፈሽበታል። በዛ ላይ ደግሞ ከአንቺ በላይ የሚረዳኝ ሰው የለም ስትላትም ነበር። ምን ብድግ አድርጎ በእነሱ አትፍረጂ፣ ምናልባት አንቺ ልትቀየሪ ይሆናል። ነገር ግን የሰው ልጅ በአንድ ጊዜ እንደዚህ አይቀየርም። ልቅስ በተግባር ተቀይረች ብታሳያቸው ይገባል ይላታል። ግን ጭራሽ ሊረዱሽ አይችሉም ይላታል ዳግም ማለት ነው። አዎ ልክ ነህ፣ ግን አንተ ማነህ ማነህ አላቅህም ትለዋለች። ይቅርታ አድርግልኝና አላወቅኩም፣ ካነጋገር ስለ እኔ ብዙ ነገር የምታውቅ ነው የሚመስለኝ ትለዋለች። አዎ አታውቂኝም፣ እኔ ግን አውቅሻለሁ፣ እናም የገኒ ልጅ ነኝ ይላታል። እዚህ ቤት መጥቼ ባላቅም ስለዚህ ቤት በጥቂቱም ቢሆን አውቃለሁ ይላትና ቤዛም በጣም ፈገግ ትልና እናቴን ለምንድን ነው ቤት አትመጭም ስላት፣ ውይ ልጄ ቤዛ ትክክል አይደለችም ዛሬ፣ ስለዚህ ልጄን ጥዬ መምጣት አልችልም ትለኛለች። ተደጋጋሚ ደግሞ ዛሬ ለምን ቤት አትመጭም ስላተኝ አይ ዛሬ ቤት የሆነ ነገር ስለተፈጠረ አልመጣም ትለኛለች። ሳቅ ትልና ውይ ገንዬ እንደዚህ ትልቅ ልጅ አለሽ እንዴ? ደግሞ ኮፒ አንቺን ነው። ሆዷን ወደታች አየችና የኔ ልጅ እኔ ተወልዶ ቢሆን ማንን ይመስል ነበር ብላ ታዝናለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ውድ ቤተሰቦች እንግዲህ ዛሬ በጣም ኃይለኛ ጉንፋን ይዞኛል። ድምፄ በጣም በቃ አይደለ የሆነ ቁርጥ ቁርጥ እያለ ነው። ያ እንግዲህ እኔ አንድ ጉንፋን ከያዘኝ ቶሎ አይለቀኝም። ቢያንስ 15 ቀን ምናምን ያፈገኛል ማለት ነው። እና ወደ ቤተሰቦች ዛሬ ሐረግ ድራማ ከትላንት የቀጠለ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም like share አድርጉ። Like share እያረጋችሁ አይደለም እና like አድርጉልኝ guys። አሁን እንዴት በአንድ ጊዜ እንደዚህ ልትቀየር ማለትም ቤዛ ማለት ነው። ቤዛ እንዴት በአንድ ጊዜ እንደዚህ ልትቀየር ቻለች? ምክንያቱም እንግዲህ ናታንን ኤፍራታ ጋር ስላየችው ብቻ ነበረ እና ሞይን አዘጋጅታ ናታንን እየጠበቀች እያለ ከዛም በኋላ ሉሊት ትመጣና አብረን በቃ እንጠጣ ብላ አብረው ጠጥተውን ነበር፣ ሰክረው ነበር ባለፈው ሳምንት። እናም ከወይኑ ጋር ምን ጠጥታ ነው ናታን የሚያስረሳ ነገር መድኃኒት ጓደኛዋ ተጠቀመች እንዲ ወይስ ምንድን ነው? አሁን ላይ በቃ እሷ የኔ ያልሆነ ነገር አልፈልግም፣ ካሁን በኋላ ጊዜን አላባክንም፣ እኔ እኮ ሴት ልጅ ነኝ። ስለዚህ ናታንንም የራሱን ምርጫውን ልተወው እና ምርጫውን ይኖር ብላለች ማለት ነው። እናም በጣም ደስተኛ ሆና ልብሷን ለባብሳ ወደታች ትወርዳለች ማለት ነው። ገኒ፣ ጽዮን እንዲሁም ደግሞ ዳግም ሆኖ አንድ ላይ ቁጭ ብለው ኤፍራታና ናታንን እየጠበቁ ነው ማለት ነው። ናታን ያው በር ተንኳኩቶ ወጥተው ወዲያው ነበር። እናም ስለነሱ እየተጨነቁ ነበረ። እናም ጽዮን ትወርድና እሺ ሰላም እንዴት ነሽ?
ጽዮን እያልኩኝ እቺ ቤዛ ማለት ነው። ቤዛ ትወርድና ሰላም እንዴት ናችሁ? ቁርስ ተበልቶ ነው እንዴት ትላለች ማለት ነው። ደስተኛ ሆና ገኒም ትስቅና ምን ነው ዛሬ ደስተኛ ትመስያለሽ? ምን አስበሽ ነው ደግሞ ዛሬ ትላለች። አረ ምንም፣ ለነገሩ ባንቺ አይፈረድም። እኔን እንኳን አንድ ቀን እንኳን ደህና ነገር ሳወራ አይተሽኝ አታውቂም፣ ሁሌ በመጥፎ ነው ትላታለች። ሰው አይደለው፣ ስለዚህ ተቀይሬያለሁ፣ ደግሞም እናንተ ብታግዙኝም በደንብ እቀየራለሁ ትላለች። ቤዚ ያንቺን ጨዋታ የምንሰማበት ጊዜ አይደለንም። አሁን ላይ እኛ ለራሳችን በጣም ትልቅ ችግር ውስጥ ነን። እናም ይሄ ተጨናነቅ ነው እባክሽ ተይ ትላታለች ማለት ነው ጽዮንም። ከዛም በኋላ ዳግምን ብድግ አድርጎ አዎ እውነቱን ነው፣ የሰው ልጅ ሊቀየር ይችላል፣ ግን እንደዚህ በአንዴ አይቀየርም። ከተቀየርሽም ደግሞ እንደዚህ ሳይሆን አድርገሽ አሳያቸው ይላታል ማለት ነው። እናም ግን ይቅርታ አርግልኝና አላወቅኩም፣ ሳይህ ስለ እኔ ብዙ ነገር የምታውቅ ይመስለኛል ትላለች ማለት ነው። አዎ አንቺ አታውቂኝም፣ እኔ ግን አውቅሻለሁ። እናም የገኒ ልጅ ነኝ ይላል። ወይ ገኒ እንደዚህ አይነት ልጅ አለሽ እንዴ ትላታለች ማለት ነው። ትልቅ ልጅ ደግሞ ኮፒ አንቺ ትላታለች። ከዛም እሷም ትስቃለች እና ፈገግ ትልና እሷም ደግሞ እኔ የኔ ልጅ ቢኖር ማንን ይመስል ነበር ብላ ታዝናለች ማለት ነው። ብድግ አድርጋ በቃ የኔ ልጅ ምንድን ነው ተይ በቃ ምናምን ብላ ትላታለች። እንግዲህ ቤዛ ልጇን እያስታወሰችን ማለትም የኔ ልጅ ቢወለድ እኔ ማንን ይመስል ነበር ብላ በጣም እያዘነች ነበር። አባቱን ይመስል ይሆን ወይስ እኔን ትልና አሁን በህይወት ቢኖርልኝ ኑሮ ሲስቅ ሲጫወት ሁሉን ነገር ሲያደርግ አየው ነበረ ብላ ታዝናለች። ብድግ ታደርግና ቤዝ በቃ አንቺ አትጨነቂ፣ ሁሉም ነገር አልፏል፣ መመለስ አንችልም። ስለዚህ ተይ በቃ አሁን ትልቅ ችግር ውስጥ ነን ትላለች። ምን ተፈጥሮ ነው ኤፉና ናቱ አልተነሱም እንዴ ብላ ዞር ዞር ትላለች ማለት ነው። ጽዮንም ቤዝ ደህና ነሽ አይደል ትላለች ማለት ነው። በጣም ገርሟት ትናንትና ስትጠጪው የነበረው ወይን ውስጥ የሆነ የተቀላቀለ መድኃኒት አለ ወይንስ እንዶ ጭንቅላትሽን የመታሽ ነገር አለ ትላታለች ማለት ነው። ምክንያቱም ዛሬ እንግዲህ ሰው ሆና ስላየቻት ተቀይራ ተንኮል ነው እንጂ ጭራሽ ደግሞ ኤፉና ናቱ አልተነሱም ማለች። እንግዲህ በጣም ይገርማል ማለት ነው። ብድግ አድርጋ ኧረ እኔ ምንም አልሆንኩም፣ አሁን አበዛችሁ፣ ቆይ እናንተ ምን እንደሆንላችሁ ነው የምትፈልጉ ብላ ትቆጣለች ማለት ነው። ገኒ እኔ በጣም እርቦኛል፣ እናንተ እንደሆነ already በልታችኋል፣ ስለዚህ እኔ እርቦኛል ቁርሴን አቅርቢልኝ ትላታለች። እና ያፌት እንዲሁም ኤፍራታ ቆመው እየተፋጠጡ ያለ ቢኒያም ይመጣል ማለት ነው። ፊትም ብድግ አድርጎ ኦ አሁን ደግሞ ሌላኛው ጠላቴ መጣ ይላል። ይገርማል። እኔን ለመጣል አንድ ላይ ተሰብስባቸዋል። ቢኒያምም እሽ አንተ ጋር ንግግር የለኝም ናት እንውጣ በቃ ይለዋል።